ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ጤናማ የፊት ቆዳ እንዲኖራችሁ ማድረግ ያሉባችሁን አንዳንድ ነገሮች ይሆናል። በነገራችን ላይ ዛሬ ይሄን ሀሳብ ማንሳት የወደድኩት ከዚህ ከፊት ውበት ጋር ከቆዳ ጋር በተያያዘ በፊታችሁ ላይ ከሚወጡ አንዳንድ ጥያቄዎች ይደርሱ ነበር። ይሄ ቡግር አስቸገረኝ፣ ምን ላድርግ፣ ማዲያት ወጣብኝ፣ በምን ማጥፋት እችላለሁ፣ ፊቴ ውብ እንዲሆን ምን ልጠቀም፣ እንዲህ እንዲህ አይነት ከዚህ ከውበት ከቆዳ ጋር በተለይ በሴቶች ላይ እንደዚህ አይነት ጥያቄዎች ይበዛሉ። ስለዚህ ጤናማ በሆነ መንገድ የፊታችሁን ውበት፣ ትክክለኛ የቆዳችሁን color፣ ልስላሴ፣ ጤንነት ለመጠበቅ ከአኗኗር ከአመጋገብ ጋር በተያያዘ ማድረግ ያሉባችሁ መሰረታዊ ሀሳቦች አሉ። እነዛን እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንን በመጫን ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በመጀመሪያ ደረጃ ሰውነታችሁም ቆዳችሁም ጤናማ እንዲሆን ማድረግ ያለባችሁ በቂ ውሃ መጠጣት ነው። በነገራችን ላይ በውሎአችሁ ስር ከምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ውሃ የማትጠጡ ከሆነ ሰውነታችሁ ለድርቀት ይጋለጣል። ታዲያ ሰውነት ለድርቀት በሚጋለጥበት ጊዜ፣ በቂ ፈሳሽ ሰውነታችሁ ላይ በማይኖርበት ጊዜ ከሚጎዱ አካሎቻችሁ አንዱ ቆዳችሁ ነው። ቆዳ በከፍተኛ ሁኔታ ይጎዳል። የተፈጥሮ ከለሩን ያጣል፣ ወዙን ያጣል። ይሄ የቆዳችሁ ጥንካሬ እየቀነሰ እየላላ በጣም የትልቅ ሰው ግርጅፍ ያለ ፊት እንዲኖራችሁ ማድረግ፣ መሸብሸብ፣ እንደዚህ አይነት ችግሮች ከሚፈጠርበት ነገር አንዱ ምንድን ነው? በቂ ፈሳሽ አለመውሰድ። ስለዚህ ይሄ አሁን በጣም ቀላል የሆነ ማድረግ የምትችሉት ነገር ግን ብዙ ሰው እየተዘናጋ ችላ እያለ በኋላ ቆዳው ፊቱ ከተጎዳ በኋላ ከውጪ የተለያዩ ቅባቶች የተለያዩ ነገሮች እየተጠቀመ ለማጥፋት ይሞክራል። አስቀድማችሁ እንደዚህ አይነት ነገሮችን በማድረግ በጤናማ መንገድ እኮ ውበታችሁን ጤንነታችሁን መጠበቅ ትችላላችሁ። ስለዚህ ከቆዳም ጋር ተያይዞ በቀን ውስጥ በቂ ውሃ መጠጣት አንደኛው መከላከያ መንገድ ነው። ሌላው ደግሞ ለምሳሌ ቡግር፣ ብዙ ጊዜ የምትጠይቁኝ ይሄ ቡግር ያስቸግረኛል ነው። አሁን ቡግር በፊታችሁ ላይ በሚወጣበት ጊዜ አንዳንድ ሰዎች የምትሰሯቸው ስህተቶች የባሰ ቆዳቸውን የሚያበላሽና ቡግርን የሚያባብሱ ናቸው። ለምሳሌ ቡግሩን መነካካት፣ ለማፍረጥ መሞከር፣ እንደዚህ አይነት ነገሮች የባሰ ቡግሩ ይሄ ቫይረሱ እየተሰራጨ ባክቴሪያው እየተስፋፋ ቡግሩ እየተባባሰ እንዲሄድ ያደርግባችኋል። እንዳይጠፋ ያደርጋል። ቢጠፋም ጠባሳ የማይጠፋ ጠባሳ ጥሎባችሁ እንዲያልፍ ያደርጋል። እንደዚህ አይነት ነገሮች በዘለቄታዊነት ቆዳችሁ ላይ ጉዳት ያመጣሉ። ስለዚህ ቡግር የሚያስቸግራችሁ ሰዎች በመጀመሪያ ቡግር እንደዚህ ተደጋጋሚ እንዲወጣ ያደረገባችሁ ነገር ምንድን ነው የሚለውን በደንብ መሰረቱን ማወቅ ያስፈልጋል። ከአመጋገባችሁ ነው፣ ከአንዳንድ ከምታደርጓቸው ነገሮች ወይ የምትጠቀሟቸው product ኦች ካሉ ወይ የሆርሞን ችግር ምንድን ነው የሚለውን እሱን ነገር ራሱን የቻለ የራሱ ጥናት ይፈልጋል። ያ ነገር በምን እንደተነሳባችሁ። ነገር ግን ቡግር ከወጣባችሁ በኋላ አትነካኩ፣ ለማፍረጥ አትሞክሩ። እንደዚህ አይነት ነገሮች የባሰ ያባብሳል እንጂ አያጠፋም። ይሄን ማወቅ አለባችሁ። ሌላው ደግሞ ፊታችሁን በሞቀ ውሃ በተደጋጋሚ መታጠብ፣ ይሄም ፊትን ቆዳን በከፍተኛ ሁኔታ ይጎዳል። አንዳንድ ሰዎች እንደዚህ አይነት ልምድ አላችሁ። ውሃ ለብ ባለ ውሃ፣ በሞቀ ውሃ ፊትን መታጠብ፣ ይሄ የፊታችሁ ወዝ እየጠፋ ቅባታችሁ እየጠፋ እንዲሄድ ያደርጋል። የቆዳ ልስላሴ ጥንካሬያችሁ እየቀነሰ እየላላ እንዲሄድ ያደርጋል። ፊታችሁ በኋላ እየተሸበሸበ ወዝ ያጣ ፊት እየሆነ ድርቅ እያለ የባሰ ለቆዳ ችግሮች እንድትዳረጉ ያደርጋል። ስለዚህ በፍጹም ፊታችሁን በሞቀ ውሃ ባትታጠቡ መልካም ነው።
ሌላ ደግሞ በተለይ ስራ ፀሐይ ላይ የምትሰሩ ሰዎች፣ እንደዚህ ከፀሐይ ጨረር ጋር በተደጋጋሚ የምትገናኙ ሰዎች የፀሐይ መከላከያዎችን መጠቀም አለባችሁ። Sunscreen ኦች መጠቀም ያስፈልጋል። ይሄ ረጅም ሰዓት ፀሐይ ላይ መቆየት፣ ይሄ የፀሐይ ጨረር በራሱ ቆዳችንን ከሚጎዱ ነገሮች አንደኛው ነው። እንግዲህ ስራችሁ አሁን ሙሉ ቀን ፀሐይ ላይ የሆነ ከፀሐይ ጨረር ጋር በከፍተኛ ሁኔታ የምትገናኙ ሰዎች በተቻለ አቅም ብትችሉ ረጅም ሰዓት ፀሐይ ላይ ላለመሆን ጥረት ማድረግ ያስፈልጋል። ፀሐይ ላይ የምትሆኑ ደግሞ ከሆነ ቢያንስ የፀሐይ መከላከያዎችን መጠቀም የተወሰነ ያግዛችኋል። እንደዚህ አይነት ነገሮችን ያስፈልጋሉ። ሌላው ደግሞ ፊታችሁን ማስነካት የሌለባችሁን ነገሮች አለማስነካት። ለምሳሌ ይሄ የተለያዩ ነገሮች ፊታችሁ ላይ ያሉ ችግሮችን ለማጥፋት የምትቀቡ አላችሁ። ለምሳሌ እንደ ሎሚ፣ baking soda፣ የጥርስ ሳሙና እንዲህ እንዲህ አይነት ነገሮች ብዙ ጊዜ እመለከታለሁ። አሁን ይሄ የበለዘ ቆዳ ያጠፋል እያላችሁ የዚህ የጥርስ ሳሙና የምትቀቡ ሰዎች፣ ይሄ እንግዲህ የጥርስ ሳሙና በጣም አሲድ ያለው ለቆዳ በፍጹም የሚመከር ነገር አይደለም። Baking soda፣ ሎሚ፣ እነዚህ ነገሮች በውስጣቸው ያለው የአሲድ መጠን ቆዳችን መቋቋም ከሚችለው በላይ ስለሆነ የባሰ ፊታችንን ያበላሻሉ እንጂ ለፊታችን ውበት አይሰጡም። ስለዚህ ፊታችሁ ላይ የምታስነኩትን ነገር፣ የምትጠቀሙትን ነገር ማወቅ መለየት ያስፈልጋል። ይሄ ጥሩ ነው፣ ይሄን እንደዚህ ነው እያላችሁ ያገኛችሁትን ነገር ፊታችሁን መሞከሪያ ማድረግ የለባችሁም። ሌላው ደግሞ ከንጽህና ጋር ተያይዞ ለምሳሌ የትራስ ጨርቅ ቶሎ ቶሎ መቀየር። አሁን ረጅም ሰዓት ማታ እንግዲህ እረፍት ስታደርጉ ከምትተኝባቸው ፊታችሁ ከሚነካው ነገር አንዱ የትራስ ጨርቅ ነው። የትራስ ጨርቃችሁ ንጽህናው በአግባቡ ያልተጠበቀ ከሆነ ረጅም ሰዓት ፊታችሁ ላይ አርፎ የሚቆይ ነገር ስለሆነ ይሄ በፊታችሁ ላይ የሚያወጣቸው የተለያዩ ችግሮች፣ ሽፍታ፣ የተለያዩ የሚያመጣባችሁ ነገሮች አሉ። ስለዚህ ይሄ ከንጽህና ጋር ተያይዞ ከምትጠቀሟቸው ነገር ጋር ተያይዞ የራሱ የሆነ ጥንቃቄ ያስፈልጋል። በመጨረሻ ዋነኛ አንድ ምነግራችሁ ምንድን ነው? ጭንቀት መቀነስ፣ በተለይ ከማዲያት ጋር ተያይዞ ይሄንን ማውራት ፈልጋለሁ። ማዲያትን ከሚያወጡ ከሚያባብሱ ነገሮች አንዱ ከፍተኛ stress፣ ጭንቀት ነው። ሰውነት ላይ የ stress ሆርሞን በከፍተኛ ሁኔታ በሚጨምርበት ጊዜ ለማዲያት በቀላሉ እንድትጋለጡ ያደርጋል። በነገራችን ላይ ጭንቀት አሁን ከቆዳ ጋር ተያይዞ ብቻ አወራ ነው እንጂ በሰውነት ላይ በጣም በርካታ አካላዊም ስነ ልቦናዊም ጉዳቶችን ያመጣባችኋል። ፊታችሁም ላይ የሚወጡ ችግሮች አንደኛው ከ stress ከጭንቀት በተነሳ ነው። ስለዚህ በስራ ህይወት፣ በትዳር ህይወት፣ በተለያየ ነገር ከፍተኛ stress ውስጥ ጭንቀት ውስጥ በተደጋጋሚ የምትገቡ ሰዎች በተቻለ አቅም stress ን manage ማድረግ አለባችሁ። ራሳችሁን ዘና የሚያደርጉ ነገሮች እያደረጋችሁ ከእንደዚህ አይነት ነገር ለመውጣት መሞከር ያስፈልጋል። ጭንቀት ቆዳን በከፍተኛ ሁኔታ ይጎዳል ማለት ነው። በአጠቃላይ እነዚህን ነገሮች ብታስተካክሉ የቆዳችሁን ውበት ተፈጥሯዊ color ኡን እንደጠበቀ ለረጅም ጊዜ ማቆየት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜ።